አንድ።
ጠላት ወደፊት ለፊት ዘሎ በሚመጣበት ሰዓት፣ ዘሎ የጎን ሙት በመውጋት በሚመጣበት ሰዓት ጠላት ከፍ አድርጎ በራሳችን ወይም በራሱ አንገት straight በሚያመጣበት ሰዓት ምንድን ነው እጃችን ከፍ አድርገን block ማድረግ እንችላለን። ሌላው ደግሞ የራሳችን ኩላሊት ለመውጋት በሚመጣበት ሰዓት ወደ ውጭ በግራ እጃችን በስጋማ part ወደ ውጭ block አድርገን ቀኝ እግራችን ወደ ቀኝ 45 በማውጣት በዚህ አይነት መልክ block አድርገን ለእርምጃ ማዘጋጀት ይሆናል ማለት ነው። ስለዚህ ቀኝ እግራችን የተወጠረ ይሆናል፣ ቀኝ እጃችን ነፃ ይሆናል። ስለዚህ በቀኝ እግርና በቀኝ እጁ እንዴት አድርጎ እርምጃ ይወስዳል እናያለን ማለት ነው።
ሁለት።
ወደ ኋላ በወጠረው ቀኝ እግር ወደ ፊት ለፊት በመራመድ በቀኝ እጁ የጠላት በመምታት እርምጃ መውሰድ ወይም ጠላት ይሆናል ማለት ነው።
ያልሰራ ይሰራል እኮ።
በመቀጠል ሁለተኛ ዘዴ።
ሁለተኛ ዘዴ ለመውጋትና መከላከል።
ሁለተኛ ዘዴ በንባብ ሲሆን ይህን ይመስላል። በቁጥር
ለመውጋትና መከላከል።
አንድ። በቁጥር አንድ በሚባልበት ሰዓት ወይም ደግሞ ጠላት ከቀኝ እግሩ ጋራ በመዝለል እኛን ለመውጋት የጎን hook እኛ ላይ ለመፈጸም በሚመጣበት ሰዓት ካለንበት የመጀመሪያ step በግራ እጃችን ልክ እንደ መጀመሪያ ዘዴ block አድርገን ወዲያውኑ መያዝ። ለየት የሚያደርገው እዚህ ላይ block እንዳደረግን በግራ እጃችን ሙሉ በሙሉ ጨብጠን የሰውየውን እጅ ወይም የሰውየው እጅ ሳንጃ የያዘውን እጅ ሰዓት ማሰሪያውን በዚህ አይነት መልክ ጨብጠን መያዝ ይሆናል ማለት ነው።
ሁለት።
በቁጥር ሁለት ሲባል ካለንበት ከያዝነው በኋላ ምንድን ነው በቀኝ እጃችን ከታች ወደ ላይ እየመታን የሰውየውን እጅ በመስበር በዚህ አይነት መልክ መያዝ ይሆናል። በዚህ ሰዓት በግራ እጃችን የሰውየውን ሳንጃ በመቀበል ከቀኝ ወደ ግራ በመሰካት ከፈለግ መግደል ወይም ደግሞ አሰቃይተህ መረጃ ለመቀበል ትጠቀማለህ። ይህን step ማለት ነው። ስለዚህ ጉሮሮ ላይ ካመጣነው በኋላ ምንድን ነው ጠላት ከሆነ በቃ መግደል ነው ማለት ነው፣ ማስወገድ ነው ማለት ነው። ሁለተኛ ዘዴ ይህን ይመስላል። በመቀጠል የላይ hook።